አቦል ዜና ሚያዝያ 18 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የኢትዮጵያ መንግስት ለድግስ ያወጣሁትን ወጪ መልሱልኝ አለ። መቃብሮች ለሁሉም ተደራሽና ፍትሐዊ እንዲሆኑ የከተማ አስተዳደሩ እየሰራው ነው አለ። ከ3000 በላይ አስተናጋጆች የሚሳተፉበት ዝግጅት ከቀናት በኋላ በአዲስ አበባ ይካሄዳል። ታዋቂው የእንግሊዝ ጋዜጣ በኢትዮጵያ ጉዳይ ላይ ሲያጭበረብር ተያዘ። መንግስት ለድግስ ያወጣሁትን ወጪ መልሱልኝ አለ። የኢትዮጵያ መንግስት ዓለም አቀፉን የቴሌኮም ኮንፈረንስ ለማዘጋጀት ለወራት ሲደክም ነበር። ለዝግጅቱ ማማርና መስመር ሲባል ብዙ ወጪ በማውጣት የተለያዩ ኮሚቴ በመቋቋም ጉድ ጉድ ተፍተፍ ሲባል ተከርሟል። ባለቀ ሰዓት ግን ጉድ ተሰራ። ከህወሓት ጋር የገባችሁበትን ጦርነት አልጨረሳችሁምና ድግስ መደገስ አትችሉም። በአጭሩ የኢትዮጵያን ሁኔታ አምነን ከዓለም ሀገራት እድምተኞች ወደ ኢትዮጵያ አናመጣም ተብሏል። የኢትዮጵያ መንግስት ለኢትዮጵያ የመከራከሪያና የማሳመኛ ጊዜ ሳይሰጥ የዓለም አቀፍ ቴሌኮም ኮንፈረንስ ከኢትዮጵያ ተነጥቆ ለሩዋንዳ ተሰጥቷል። በዚህ የተበሳጨው የኢትዮጵያ መንግስት እንተያያለን፣ ቅድሚያ ግን ለመስተንግዶ ያወጣሁትን ወጪ መልሱልኝ እያለ ነው። በቀጣዩ ሰኔ 2014 ዓ.ም በአዲስ አበባ እንደሚካሄድ ታስቦ የነበረው ዓለም አቀፍ የቴሌኮም ልማት ኮንፈረንስ ከኢትዮጵያ ተነጥቆ ለሩዋንዳ መተላለፉ ከብስጭትም በላይ ድንጋጤ እንደፈጠረ ነው እየተነገረ ያለው። በአፍሪካ ለመጀመሪያ ጊዜ በአዲስ አበባ እንደሚካሄድ ይጠበቅ የነበረው የዓለም አቀፍ የቴሌኮም ልማት ኮንፈረንስ በተባበሩት መንግስታት ድርጅት ተመድ ኤጀንሲ በሆነው የዓለም ቴሌኮም ህብረት በየ4 ዓመቱ የሚዘጋጅ ነው። ይህንን ዓለም አቀፍ ጉባኤ ኢትዮጵያ እንደምታዘጋጅ ቀድሞ ቀን ተቆርጦለት የነበረ ቢሆንም ድርጅቱ በሀገሪቱ ባለው የፖለቲካና የሰላም ሁኔታ ላይ መተማመን ባለመቻሉ ኢትዮጵያ ምንም ትበል ምን የቦታ ለውጥ ውሳኔ አይለወጥም እያለ ነው። መቃብሮች ለሁሉም ተደራሽና ፍትሐዊ እንዲሆኑ የከተማ አስተዳደሩ እየሰራው ነው አለ። በመካነ መቃብሮች የሚታየው የዋጋ ውድነት በደላሎችና በሌሎች አካላት እየተፈጠረ ያለን ችግር ለመፍታትና ለመቆጣጠር አዲስ መዋቅር ተቋቁሞ እየተሰራበት ነው ተብሏል። የመቀበሪያ ስፍራ የዋጋ ንረትን ለመቆጣጠርም አዲስ መዋቅር መቋቋሙ ተሰምቷል። በከተማ አስተዳደሩ በኩል ከእምነት ተቋማትና ከአባቶች ጋር ተደጋጋሚ ምክክር በማድረግ አሰራሩን ለማዘመንና የዋጋ መጠኑን ለማስተካከል የተለያዩ የግንዛቤ ማስጨበጫ ስራዎች እየተሰሩ መሆናቸውን በከተማ አስተዳደሩ የተቀናጀ ዘላቂ ልማት ማረፊያና አስተዳደር ዳይሬክቶሬት ዳይሬክተር አቶ አጃይብ ኩምሳ ገልጸዋል። እስካሁን በነበረው አሰራር የየሃይማኖቱ ተቋማት ለመቀበሪያ ስፍራ የሚጠይቁትን የገንዘብ መጠንና ተያያዥ ጉዳዮች በተመለከተ በቀጥታ ቁጥጥር ለማድረግ የሚያስችል የሕግ ማዕቀፍ እንዳልነበር የሚጠቅሱት ኃላፊው፣ አሁን ተሻሽሎ በቀረበው አዋጅ ግን የከተማዋን ውበት ለማስጠበቅና የሃይማኖት ተቋማት አሰራርን ለመቆጣጠር የሚያስችል አዲስ መዋቅር ተቋቁሞ በስራ ላይ እንደሚገኝ ገልጸዋል። የተጠቀሱት ችግሮች ተወግደው የቀብር አገልግሎት ተደራሽና ፍትሐዊ እንዲሆን እንዲሁም ዘላቂ ማረፊያዎችን የከተማው አረንጓዴ ውበት ገጽታ ማሳያ የህዝብ መናፈሻዎች ለማድረግ አስተዳደሩ አዲስ መዋቅር ቀርጾ እየሰራ እንደሚገኝም ኃላፊው አክለዋል። ከ3000 በላይ አስተናጋጆች የሚሳተፉበት ዝግጅት ከቀናት በኋላ በአዲስ አበባ ይካሄዳል። በመጪው አርብ ታላቅ የጎዳና ላይ የኢፍጣር መርሃ ግብር በአዲስ አበባ እንደሚካሄድ የከኢድ እስከ ኢድ አስተባባሪ ኮሚቴ አስታወቀ። መርሃ ግብሩ ለመታደም እንግዶች ከተለያዩ የዓለም ክፍሎች ወደ ሀገራቸው በመግባት ላይ እንደሚገኙ የኮሚቴው ሰብሳቢ ኡስታዝ አቡበከር አህመድ ገልጸዋል። ከኢድ እስከ ኢድ ጥሪን ለማስተባበር እስካሁን ከ3000 በላይ በጎ ፈቃደኛ ወጣቶች ተሳትፏል ያሉት ኡስታዝ አቡበከር በመጪው ረቡዕ የኢድ ኤክስፖ መርሃ ግብር እንደሚከፈትም ተናግረዋል። መርሃ ግብሩ የኢትዮጵያን በጎ ጎን ለዓለም ማስታወቂያ ዕድል እንደሚፈጥር መግለጻቸውም ተዘግቧል። ጠቅላይ ሚኒስትር አብይ አህመድ ቀደም ሲል ኢድን በአገር ቤት እናክብር በማለት ታላቁ የኢድ ሰላት በኢትዮጵያ በሚል መሪ ቃል ለኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ለኢትዮጵያ ወዳጆች ጥሪ ማቅረባቸው ይታወሳል። ታዋቂው የእንግሊዝ ጋዜጣ በኢትዮጵያ ሲያጭበረብር ተያዘ። ሰቆጣ ላይ የተነሳውን የዋግምራ ተፈናቃይ እናቶችን ምስል የእንግሊዙ ዘጋርዲያን በትግራይ ክልል የኢትዮጵያ መንግስት በፈጸመው በደል የተጎዱ እናቶች በማስመሰል ዓለም አቀፉን ማህበረሰብ በተሳሳተ መረጃ እንዳጭበረበረ ታወቀ። የጌቲ ኢሜጅስ ጋዜጠኛው ጀማል ኮንተስ ያነሳው ምስል አሸባሪ ህወሓት በአማራ ክልል ዋግምራ ከፈጸመው የሽብር ጥቃት ሸሽተው በሰቆጣ መብራት ኃይል ጣቢያ የተጠለሉትን ተፈናቃይ እናቶች መሆኑን በትዊተር ገጹ አስፍሯል። ምስሉን በዚህ ዓመት በፈረንጆቹ መጋቢት 30 ለዓለም አቀፉ ማህበረሰብ ይፋ እንዳደረገውም አመላክቷል።
ነገር ግን ዘጋርዲያን ይህን ምስል የተጠቀመው በትግራይ ክልል ያለውን ሁኔታ በተሳሳተ መልኩ ለማሳየትና ዓለም አቀፉን ማህበረሰብ ለማጭበርበር ነው ሲል የፎቶ ጋዜጠኛው አጋልጧል። ዘጋርዲያን የፈጸመውን አሳፋሪ ተግባርም አሜሪካዊቷ ጋዜጠኛ አንጋሪሰን ኮንነዋለች። እንዲያውም ጀማል ኮንተስ ፎቶውን ሲያነሳ አብራው በሰቆጣ መጠለያ ጣቢያ እንደነበረችም በትዊተር ገጿ ምስክርነቷን ሰጥታለች። ምስሉ በትግራይ ክልል ውስጥ ያሉትን እናቶች ሳይሆን የሚያሳየው አሸባሪ ህወሓት በአማራ ክልል ዋግምራ ላይ ከፈጸመው ወረራ ራሳቸውን ለማዳን ሸሽተው በሰቆጣ የሰፈሩትን ተፈናቃይ እናቶች ነው ስትልም እውነቱን በትዊተር ገጿ አስፍራለች። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።